ትውልዳቸው በአማራ ክልል ሰሜን ወሎ ዞን ቶርሳ ሚሳ ተብላ በምትጠራ የገጠር አካባቢ ነው። ረዳት ፕሮፌሰር አደም ካሚል ከ27 ዓመት በላይ በባህር ማዶ ኑሯቸውን አድርገው ቆይተዋል። በእስልምና እምነት ዙሪያ የተለያዩ ጥናትና ምርምሮችን በማድረግ ከኢትዮጵያ ባለፈም በተለያዩ የዓለማችን ክፍሎች በመዘዋወር አቅርበዋል። 1493ኛውን የመውሊድ በዓል ምክንያት በማድረግ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ አድርገዋል። በቆይታችንም ትናንትና ዛሬ ያሉ የመንዙማ ስራዎችን እንዲሁም የመውሊድ በዓል አከባበር ላይ ያሉ ልዩነቶችን አንስተናል።
አንተ የምድር ፀሐይ ያለ ብርሃን ያራማን ስጦታ በዝነቱ የቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚመስል።
ረዳት ፕሮፌሰር ስለ ጊዜው እጅግ በጣም አመሰግናለሁ። ከአማራ ቴሌቪዥን ጋር ቆይታ ለማድረግ ስለመረጡ እርስዎንም በዚህ አጋጣሚ ለመውሊድ በዓል እንኳን አደረሰዎት ማለት እፈልጋለሁ። ቆይታችን የሚሆነው የቆይታችን ትኩረት ስለ ኢትዮጵያ መንዙማ ስራዎች ብሎም ከኢትዮጵያም አልፎ የመንዙማ ስራዎች በሌሎች የዓለማችን ሀገራት ይሰራሉና ስለ እሱ ነው ብዬ ነው የማስበው። እኔ መንዙማ ማለት እኔ እንደሚገባኝ እንግዲህ ሃይማኖታዊ ይዘት ያለው የራሱ የሆነ ስራ ነው ብዬ አስባለሁና እስኪ ስለ መንዙማ አንዳንድ ነገሮችን እናንሳና እንዴት ነው አመጣጣቸው? በዓሉ ጋር ተያይዞ የሚነሱ መንዙማ ስራዎችንም ወደ ኋላ እናያለንና አጠቃላይ የግጥም ይዘታቸው፣ የዜማ ይዘታቸው በተለይ ወደኛ ወደ ኢትዮጵያውያን እናምጠውና በምን ደረጃ ሊቀመጡ ይችላሉ? እንዴት ልናነሳቸው እንችላለን?
አመሰግናለሁ። እንኳን ለ1493ኛ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት እንኳን አደረሰን አደረሳችሁ፣ እንኳን አደረሰ ሰውንም ላለውኝ። ሰለላሁ ዐላ ሙሐመድ ታጅል ሙርሰሊን ሰለላሁ ዐላ ሙሐመድ ቁበት ይልወላ ይላሉ። ይህ የታወቀ ነው። ማነው ሌላ አሁን copyright ኡ እያነሱታል። ቀላ ሐሰባሁ ልፈትሒ አፋቀ ቀልቢ ሪጃላ በላ ነው የሚያልቀው ሁሉ። ፈሐኑ ሐኒን ቱክላ ኢለል ማሕቡቢ ልአወላ፣ መጀመሪያው ፍቅር ያሳደረብን መሐመድ ማለታቸው ነው። ማጣበ ለሁም መናሙ መሽረበን ወማ ማእከላ፣ እሳቸውን በምናስታውስ ጊዜ ምግቡም የሚጠጣውም በሙሉ ራቀን አሉ፣ አላስታወስንም። ለዚህ ነው ትዳራቸውንም ትተሉ። ቃሉ ረሒለ ረሒላ ኢላ ጀነቲ ሉሳላ ሳሩ ፊያውጁ። እንግዲህ ወላሂ ወማ ነከቱ ዐህደን ቀዲመን አዘላ ሚንሁም መን ቀዳ ነሕበሁ ወሚንሁም ፊ ዛከ ልመሽሀድ ላላ። እዚህ ላይ የሚያንጸባርቁልህ የኡሑድን ጦርነት በዛ እነ ሚቅዳድ ልአስወድና ሐምዛ የተሰውበትን ለዚህ ብሎ ነው መንዙማ በይዞታው የነቢዩንም ታሪክ ሳይሆን ሰለላሁ ዐለይሂ ወሰለም ጂሃዳቸውንም ያንጸባርቃል። የት ላይ ተዋጉ፣ እነማን ጋር ተዋጉ፣ እነማን ተሰው፣ ይሄን በሙሉ ያስቀምጥልሃል። ወሚንሁም መን የንተዚሩ ወማ በደሉ ተብዲላ። ያን ጊዜ ወደ 70 ናቸው የተሰዉት በኡሑድ። ከዛ በኋላ ደግሞ ሌሎች ወረፋ ያዟሉ። በዓላማቸው ዝንፍ አይሉም። ለዚህ የእስልምና መሰረት ምጣል እስከ ህይወት መስዋዕትነታቸው ለመክፈል ተዘጋጅቷል አሉ። ፊ ረውዲ አርዲ ቀልቢሂም ደፊኑ ሲርን አዘላ። ይሄ ወደ 118 ቤት በሙሉ በላ ነው ያለቀው። 118 ቤት ወላሂ ወቢላሂ የፈለግከውን ብታደርግ አለ የሚባለውን ከቆም አንድ አያቱላህ አምጣልኝ ከነ ጥቁር ኢማሙ፣ ከግብፅ አንቱ የተባለ የአዝሃር ፕሮፌሰር አምጣልኝ፣ ከሳዑዲ ዩኒቨርሲቲዎች አዝሃር አንድ ፕሮፌሰር አምጣልኝ። የዚህን አይነት ጻፍ ብትለው አንደኛ ታሪኩን አያውቁትም። እነኚህ ግን እዛች ዛፍ ስር ሁነው መጋቢ ሳይኖር scholarship ሳይኖር ሳይሄዱ አካባቢውን እንኳ አላዩም፣ አልሄደው አልዘየሩም እኮ። ለዛም እኮ እድል አግኝተው ሄደው እንኳ ሐጅ አላደረጉም፣ ዑምራ አላደረጉም። በሙሉ መጨረሻውን ከአንዲ በኋላ በ7 ዓመት አርፈው ኮረም የሚባል ቦታ ገፍራ ውስጥ ነው የተቀበሩት።
የሆደው ሆደው ያለን ሚስጥር አዘለቁ፣ እኔማ ወድጄውን አሳር ገብቻለሁ። ገራማ አብሰልስሎኝን እንቅልፍ አጥቻለሁ። ቢሆንም አጎቴ ሚስጥሩን ሸሽገው እጅግ ጥላት አለኝ ይፋ እንዳታደርገው። አግዘኝ አጎቴ የአሕመድን ዝምድና አስደሳኝ ባክህ ወዳጄን አምጣና።
እንግዲህ ይሄን የመሳሰለ አሁን እኛ እነ መሐመድ አወል፣ ሐምዛ፣ እነ ፈዶል በሙሉ ይሄንን ነገር ያንጸባርቁታል። ይሄ አንዱ ይዞታ ነው የምታገኘው። እንግዲህ ሌላ የስነ ጽሁፍ ተአምር እናገኛለን። ስነ ጽሁፍ ተአምር ስነ ጽሁፍ ተአምር ስልህ ይዘውት የነበረው ህብረተሰብ የሚሰማ እንጂ የሚያነባ አልነበረም። ለዛ ምን አዘጋጁለት እነኚህ ሰውዬ? አሁን ይሄ እንግዲህ ሼህ መሐመድ አሚን ጉራ ይባላሉ። የዳንይሳኔ ልጅ ናቸው። በ1963 ዓመት ነው ያረፉት እንደ ሂጅራ አቆጣጠር። እንዴት አድርገው ነው ያዘጋጁት? እንግዲህ ይሄ መንዙማ በሙሉ አረበኛ አማርኛ፣ አረበኛ አማርኛ ሁለቱንም ለሚችል የተዘጋጀ ነው። በሙሉ ከመጀመሪያ እስከ መጨረሻው ድረስ ፈዋኪሁል ኸድረዋት ይባላል። ይሄ በሙሉ እዚህ ላይ አጻጻፋቸውን ተመልከት። يا ربي صل على محمد صلى الله عليه وسلم على محمد خير من سجد خير من وحد ይሉና الحمد لله فاتح المدد وصلاة الله على محمد። ይሄ መጀመሪያው መስመር በሙሉ አረበኛ ነው። الحمد لله فاتح المدد وصلاة الله على محمد አረበኛ ነው። ሁለተኛው መስመር ላይ ሊመጡ ነው። ያንኑ ተርጉሞ ነው ያቀረቡት። ፊደሉ በአጋጣሚ አረበኛም በአማርኛም በዳል ነው ያለቀው። እና መስግነው ለሰጠን መደድ ኢማን ጋር አድርጎ በነቢ መውደድ። ያኛውም አረበኛውን በዳል ነው ያለቀው፣ አማርኛውን በዳል አለቀ። ትርጉም ነው የዛን ትርጉም ማለት አረበኛውን ላልሰማ እንደገና በአማርኛ ያዘጋጁለት። ይሄ ማንም ወሰላሙላህ ፋኢቁል ዐደድ ይላሉ ሁለተኛው ላይ ወዐለል አሊ ወሰሕቢ መሰጀድ አሉና መድሑ በዓረብ ተሉ ሲቀደድ አጀሙን ተራ ስንቆረደድ ይላሉ። ይሄ አንዱ የስነ ጽሁፍ አጻጻፋቸውን የሚያሳየን ነው። በሌላው ደግሞ ስነ ጽሁፋቸው ምን ይላሉ? ጠለዐ አልጀማሉ ልአክበር ፈቃመ ሰቡ ወከበር። ይሄ አረበኛ ነው የመጀመሪያው መስመር። ሁለተኛው ላይ ወጣልን የከውኑ ጀንበር ማማሩ የለውም ድንበር። የፈለግከውን እኔ ዛሬ እዚህ ማስተርስ አለኝ፣ ዶክቶሬት አለኝ፣ የፈለገውን ዲግሪ ይዞ ልጅ ይምጣ ከ50 ዩኒቨርሲቲዎች የፈለገውን ሁለት ሁለት ሶስት ና ቶሎና ከዚህ እስኪ አንድ እንኳ አዘጋጅ ብትለው አሁን የመጣው ወጣት ይሄ እየተፈላሰፈ እየቆፈረ ይሄ ይበቃል አይበቃም ና እስኪ የዚህን አንድ ገጽ ጻፍልኝ ብለህ ብታቀርበው እንኳ አቅሙ የለም።
እጅግ ጥላት አለኝ ይፋ እንዳታደርገው አግዘኝ አጎቴ የአሕመድን ዝምድና አስደሳኝ እባክህ ወዳጄን አምጣና። ይህንን ቢሰማ ወረቀቱ ቆመ እሜቴ ኸዲጃን ራሰዋን ሳመ።
የሚመገቡት ሐላል ነበር። እንደኛ እኮ ጌታ መንዲ ሂደው እኮ እንቁላል እየተመገቡ አይደለም። መንዲ እኮ ስጋውን እየተመገቡ አይደለም። እንደኛ ሰዎች አንደኛ የሚበሉት ሐላል ነው፣ የሚጠጡት ሐላል ነው። የሚለብሷት እኮ ነጠላና ሽርጥ እኮ ነች። ጃንጥላ እንኳ እኮ የላቸውም። ይቺ የሳር ጥላ ነበረች የሚጠቀሙባት። ጫማ እኮ ያገኙ
መልእክት የማስተላለፍ ኃይላቸው ምን ያህል ነው?
በቃ ያ ነዋ እንግዲህ ኃላፊነትን ተረዱ። አላህ ኃላፊነትን ሰጣቸው። አላህ ምልክ በራሱ ይፈጥረዋል። እነዚህ ሰዎች እኮ የትምህርት መሳሪያው ተሟልቶላቸው አይደለም፣ ምግቡም ኑሮላቸው አይደለም እኮ የለም። አላህ ግን ዲኑን ለመጠበቅ ورفعنا لك ذكرك ያልነውን إنا نحن نزلنا الذكر وإنا له لحافظون እነኝህን የመሳሰለ እዚህ እኮ የፖለቲካ ተጽዕኖ ባለበት ሰዓት እኮ ነው። ይሄንን እንግዲህ أشرق البدر اليماني في قلب من لا يعتبر ይላሉ አረበኛ። አርሒቡ ወደኛ ግቡ ሰክረናል ጌታው በኸበር። ይሄንን በራ ነው ያለቀው። ቅድም በዳራ ያሳይቻለሁ። ይሄ በራ በዚህ መልኩ እንግዲህ ይሄን መንዙማ በሙሉ አሁን ይሄ ቅርስና ታሪክ ነው። ይሄንን አዘጋጅተህ በሙዚየም ደረጃ ወደ ቅርስና ታሪኩ በኋላ እንመጣለን። እነኛ ሰዎች ምን ነበሩ? ለምሳሌ ገጠር ዑለማዎች እንደው ከነሱ ውስጥ የተወሰኑትን እንኳ ብንወስድ ባህሪያቸውን ስንወስድ አደብ ተቋዳ ይሄ ስለ ሻህ አደም ዩሱፍ ይባሉ። ያው ሸህ መሐመድ አሚን ጉራ እንደነሆ ብነው ባየነሆ የሚለውን መንዙማቸውን በአማርኛ አድርገው የጻፉት ነው። እዚህ ላይ ምን ይላሉ? አደብ ተቋ ወራሽ በማዶ ቆዩ፣ በደህና ማዶ ማለት ነው። ዛሂዱ ሸኻችን ካባ ወረዋዩ፣ የወረዋዩ ሸኽ ሻህ አደም ዩሱፍ ይባሉ ነበር። ባቲ አካባቢ ነበር የነበሩት። በተዋዱዕ ተሺ በስም የሚታዩ ውላያን ሸሽገው ማቅራትን ሳይለዩ ዲኑን በደረሳ ያደመቁልሁ። ለነብዩ ነው ይሄንን የሚሉት እሳቸው። ዲኑን በደረሳ አፋር ውስጥ አንድ በረሃ ብትሄድ አፋር ውስጥ እንትኑን ፍየሉን ታየዋለህ፣ ነጭ ነው። ጠዋት ወደ ስምሪት ሲሄድ ሜዳውን ይሞላዋል። ዲኑን በደረሳ ያደመቁልሁ። እኒህ ሰውዬ 1000 የሚሆን ደረሳ ነበራቸው። 1000 በብትሩ ነበር የሚቆጠረው።
ለዚህ ነው ዲኑ በደረሳ ያደመቅልሁ የሚሏቸው። ሙደሪስ ቀፍቃፊ ጀምሮ እስኪዘልቅ የነሲራጅ አባት የእነ አብድረዛቅ ልጆቻቸውን ሰው ቀለም አይነካው ሚስጥሩ ሩቅ ጦሪቃው ነበር በሶ ነበር ሲጠበቅ ለእኛ ገርተው ሄዱ ከውስጥ መርተው ይላሉ። ያጤኑ ነበረ ማውራድ ማሰኘት ዚክር ነው። በአጋጣሚ ማውራድ ሻሃደም ቁል ሁወላሁ አሐድ የሚባሉት የዳንኤል አወል አባት ቁል ሁወላሁ አሐድ ነበር የሚደጋግሙት። ሰማ ዚክር በቀን እስከ 20 ሺህ 30 ሺህ ድረስ ይላሉ ማለት ነው። መፋቂያ ባፋቸው መጸዳጃ ቤት ሲገቡ ያላህን ስም እንዳያነሱ መፋቂያ በጥርሳቸው ይዘው ነበር የሚገቡት ይባላል። ቁል ሁወላሁ አሐድ ቁል ሁወላሁ አሐድ፣ በዚህ ነው ቁል ሁወላሁ አሐድ የተባሉት። ዚክር ያበዙ ነበር። ስለዚህ ያጤኑ ነበረ ማውራድ ማሰኘት። የኢሻ አውራድ ነበር፣ የመግሪብ አውራድ ነበረ። ዚክር ነው ራሱ። ሰማህ? ይወዳሉ በጣም መስጊድ ማሰራት፣ ኩታ እየለበሱ አዱንያን ሸለኳት፣ ጣዕምና ምቾትን ሲያልፍም አልነኳት፣ በጀነት ተሸኙ ሊጎራበቱሁ ይለዋል። የጉባቤ ሞሰብ ማዳ ያቀርቡ። በጉባቤ ሞሰብ ገጠር ውስጥ ጉባቤ ሞሰብ የሚሉት አለ፣ ማድ የሚያቀርቡበት በዛ አያቀርቡም፣ ክልክል ነው። ልውጥና ቅባት ሲያልፍም አያስመርጡም። ጸዳ ያለ ጥላ ይዘው አያውቁም። ጥላው እንኳ የተቀደደች ነበረች፣ ልብሳቸውም የተቀደደች ነበረች። ከጭፍራዋ መሃል ድቅቅ ያሉልሁ ደረሳው መሃል ማለት ነው። ዓሊም ናቸው። 1000 ደረሳ አላቸው። አጋጣሚ ሰው የምን ስልት ያደርጉ ነበር? ከእያንዳንዱ ገበሬ ሁለት ልጅ አለው። አንዱን እንዲልክ ያደርጋሉ ወደ ማዕከላቸው። አሰልጥነው ካስተማሩ በኋላ እዛ መንደር ኢማምና ዳዒ አድርገው ይመድቡታል። እንደዚህ ነበር። ለዚህ ነው 50 ቅርንጫፍ ከፍተው ነበር። 50 ቅርንጫፍ በገጠር ዛውያዎች ማለት ነው፣ ኸልዋዎች 50 ዓሊሞች መድበዋል። ይሄ በዚህ አይነት ነው እንግዲህ ዲኑን የገጠር ዑለማዎች ጠብቀውት የነበረው ማለት ነው።
رسول الله أصل الوجود ونبراسها وصلى الله عليه وسلم.
السلام عليكم يا رسول الله، أصل الوجود ونبراسها وصلى الله عليه وسلم.
السلام عليكم يا رسول الله، أصل الوجود ونبراسها وصلى الله عليه وسلم.
السلام عليكم يا رسول الله، أصل الوجود ونبراسها وصلى الله عليه وسلم.
إمام العظيم ونهج القويم والمن الجسم والهادي الكريم جود جوده من بحر الهدى.
ሌላው አንዱ አስገራሚ ተአምር ያየነው የነሸህ ጫሊ ሼህ ሰይድ ኢብራሂም የሚባሉት እኒህ ሰውዬ ወደ 100 የሚሆን ድርሰት አላቸው። 65 የሚሆነው በአረበኛ ነው፣ ቀሪው በአጀም ነው። በአጀም ነው የጻፉት ቀሪውን። አጀሙ ላይ እንግዲህ ካለፈው ሁላ ከሚመጣው አምሳያ ይታጣው እያሉ ለገበሬው ለዓሊሙ በአረበኛ አዘጋጅተው ምን ይላሉ? ለዓሊሙ በአረብ፣ ለጃሂሉ በአጀም፣ አሳ በመረብ፣ ባህርን በሰፊና ለሁሉም አዘጋጅተንለታል አሉ። አጋጣሚ ህልፈታቸው ሲቃረብ እኒህ ሰውዬ በ1300 ሲሆን 77 ያን ጊዜ ያቆማል የዋርዳው ግባት ይላሉ። እሰናበታለሁ። ሰው ያን ጊዜ አልተገነዘበው፣ ኪታባቸው ላይ አለ። እንዳሉትም በ1376 8 ቀን ሲቀረው ዙልሕጃ 22 አዱሃ ሰግደው ጁሙዓ ቀን አላህ ብለው ጸጥ አሉ። ለካ ሞታለሁ ነው በዛ ዓመት። ከዛ ተቋረጠ። እኒህ ሰውዬ እኒህ ሸህ እጅግ በጣም ተአምረኛ ነበሩ። ይሄ 50 ቤት ነው። ይሄ ለውድድር አቅርቤው ማንም ሊደፍረው አልቻለም። አንድ ገጽ መጻፍ አልቻለም። እዚህ ሙህመል የምንለው አለ። اللهم صل على محمد مدد السؤدد أصل كل مدد ይላል። ንቁጣ የለም። ታም ባ ተ ታ የለውም። 50 ቤት በሙሉ ያለ ንቁጣ ነው ያለፈው። ይህንን ለማዘጋጀት እኔ 132 የሚሆኑ ፕሮፌሰሮችና ዶክተሮች ሞሮኮ ውስጥ ኮፒ አድርጌ መጀመሪያውን ገጽ ሰጠኋቸው። እስኪ እንደው ንቁጣ የሌለው ነጥብ የሌለው ማለት ነው አዘጋጅታችሁ አምጡልኝ አልኩ። አንዳቸውም አልቻሉ። እሳቸው ግን 50 ቤት ንቁጣ የሌለው የት የተወለዱ? ወረባቦ ጫሊ ገጠር ውስጥ። ስለዚህ እነኛ የመሰሉትን ዓሊሞች ታሪክ አውቆ ማሳወቅ ሲገባው ይሄ ትውልድ በትርፍ ቋንቋ በትርፍ ነገር ሲጋጭ ታየዋለህ። ወቅታዊ ሁኔታ አለ። እኔ እነኚህ ሰነዶች ለእኔ ማት አለ ቅርሶች ናቸው፣ ታሪኮች ናቸው። አሰባስቤዋለሁ። አልሐምዱሊላህ እድሜ እስካለ ድረስ ከሞላ ጎደል አሁን አንድ አራት ክልሎች ሲቀሩ ሌላውን ሰብስቤያለሁኝ። ቢሮ ብትመጣ በሙሉ ጋራ ያቅራል ፋይሎቹ። ይሄ ወደ ሙዚየምና ወደ ቅርስ መቀየር አለበት። አገራችን ዛሬ የአፍሪካ ዋና ከተማ ናት። ኢትዮጵያ ነጃሽ የቢላል ሀገር ነች። እዚህ ሶስተኛ አገር ነች ኮንፈረንስ በማካሄድ ሚዲያዎች ከዓለም ይመጣሉ ሽፋን ለመስጠት።
እዚህ ከደረሱ በኋላ ይደውሉልናል። የት ነው ሙዚየሙ? የት ነው ማዕከሉ? የነ ቢላል ታሪክን የሚያሳ፣ የነ ነጃሽ፣ የነ ሙሀይመንን፣ የገጠር ዑለማዎችን ድርሰት የሚያሳየን እናምጡልን። ምን ብለህ ትመልሳለህ? የለም።
ስለዚህ ይህንን ሊያሳይ የሚችል፣ እንደ ሀገርም ይህንን ሊያስተዳድር፣ ይህንን ሊመራ፣ ይህን ሊሰበስብ የሚችል ተቋም ለማቋቋም የተደረገ ጅምር አለ።
መንግስት እንደፈለገ የሚጫወትበት ቤት በሀጅና ዑምራ እያለ የሚዘርፈው የነበረው ደህንነት እኮ ተጫውቶበታል። ይሙታ ለሀገርም ልማት አልሰጠም፣ እድገት አላመጣ፣ ለሙስሊሙ ህብረተሰብ ጥቅም አላመጣ። ስለዚህ ትልቁ ኃላፊነት መሰጠት ያለበት ይሄ ገጠር ዑለማዎች ድርሰትና ታሪክ የእስልምና ጉባኤ መሆን አለበት። በእያንዳንዱ ክልል ያሉ እስልምና ጉባኤዎች ሀጅና ዑምራን በሶስተው የሚሰራ ስራ ሆን ብለው አተኩረው እዛ ላይ ከሚረባረቡ እልቅ የገጠር ዑለማዎችን ድርሰት እየሰበሰቡ ሙዚየም እያዘጋጁ ድርሰታቸው። ምክንያቱም ሁለት አደጋ አለ በአሁኑ ጊዜ ወይም ሶስት አደጋ። አንደኛ በአጀም ያዘጋጁትን አጀሙን የሚያነበው ጠፍቷል። ሁለተኛ ዜማውን እያንዳንዱ መንዙማ ዜማ አለው። ገጠሮቹ ሲያዘጋጁ አሁን ሽጫሊ ካለፈው ሁላ ከሚመጣው አምሳያ የታጣው ራሱን የቻለ ዜማ አለው። غصنا في البحر طويل القعر لكن ما ندري له طرفا مصطفى شراب صفا ራሱን የቻለ ዜማ አለው። كريم الجد عظيم المجد صاحب اللواء الحمد ራሱን የቻለ ዜማ አለው። ድርሰቱን ሲያዘጋጁ ዜማውንም ያዘጋጅተውታል። ዜማውን የሚያውቅ እየጠፋ ነው። ምክንያቱም ህገወጥ ፍልሰት ሂዶ ብር ሰበስባለሁ ብሎ እየሄደ ነው ወጣቱ የለም። ሁለተኛ አጀሙን የሚያነበውም እየጠፋ ነው። ሶስተኛ ድርሰቱ እየተሰረቀ አውሮፓ እየገባ ነው። ይሄ ሶስቱ አደጋ አለ በአሁኑ ጊዜ። ቶሎ ብለን ደርሰን ማሰባሰብ ካልቻን በሙዚየም ደረጃ አቀናብረን እንዲታወቅ በእያንዳንዱ ክልል፣ አሁን አማራ ክልል፣ እኔ አማራ ክልል እኮ ዩኒቨርሲቲዎች እኮ ማንበብና መጻፍ ብቻ የሚያስተምሩ ናቸው። ጥናትና ምርምር እኮ የላቸውም። የወሎ ዩኒቨርሲቲ ቢያንስ ቢያንስ በዛ በአካባቢ ያለው እስላማዊ ቅርስ በጥናትና በምርምር center መያዝ ነበረበት። የነጃሽም የመቀሌም እንደዚህ፣ አጋጣሚ መቀሌዎች ፈቅደውልኛል አሁን የነጃሽን ታሪክ። ሀረርም እንደዚሁ ነው። በእያንዳንዱ ዩኒቨርሲቲዎች ያላቸውን ዩኒቨርሲቲዎች የጥናትና የምርምር center፣ ትውልዱን መጻፍና ማንበብ ብቻ አይደለም፣ ወደ ጥናትና ወደ ምርምር እየገባ እኒህን ቅርሶች እንዳልኩ የኢትዮጵያ ቅርስና ታሪክ 35% ብቻ ነው የተሰበሰበው፣ 65%። ይሄ እኮ የቱሪስት መስህብ እኮ ነው። ይሄንን ብናሰባሰብ በሙዚየም ደረጃ በማዕከል ይሄ በ2 ቢሊዮን የሚገመት ሙስሊም በዓለም ታሪኩን ለማወቅ የሚመጣበት እኮ ሀገር ነው። የውጭ ምንዛሬ ገቢ ነው። ሚዲያውም ሽፋን ሊሰጥ ይገባል እንላለን። እዚህ ላይ
ጭብጦችንም እኮ ስናይ ማህበራዊ ፋይዳቸው በጣም የጎላ ነው። ሃይማኖታዊ ይዘት አላቸው። ታሪክ ይነገርባቸዋል። ፍልስፍናውም እንዲሁ በደንብ ጎልቶ ይታወቅባቸዋል። ስለዚህ ባለቤት ሆኖ በመንግስትም በኩል ወይም በእስልምና እምነት ተቋማትን የሚመሩ አመራሮችም ይህንን ባለቤት ሆነው ሊወስዱት ይገባል ብዬ ነው ያስባለሁ።
تلك أمة قد خلت፣ እነኛ ገጠር ዑለማዎች ምንም ነገር ሳይሟላላቸው ይሄን እስልምና ኢትዮጵያ ውስጥ እኮ ከገጠር ነው ወደ ከተማ የመጣው እስልምናው፣ ከከተማ ወደ ገጠር አልሄደም። ያን ጠብቀው እዚህ አድርሰውታል። የአሁኑ ትውልድ ደግሞ ቢያንስ ቢያንስ እነኛ እንደነሱ ጻፍ እያልኩት አላዘዝኩትም እኮ፣ እነሱ የደከሙበትን እወቅና አሳውቅ ነው ለመጪው ትውልድ እንዲታወርሰው። ቅርስ የሀገር ቅርስ ነው፣ የሀገር ታሪክ ነው። ይሄ ነው ጨዋታችን።
ብዙዎችም እያነሱት ያሉ ነገር አለ። በተለይ ቀደም ሲል እርስዎም ያነሱት ነገር ነበረ። የመንዙማ ስራዎች ታሪክን የሚያወሱ፣ ማህበራዊ ጉዳይን የሚዳስሱ፣ እምነትን በደንብ በጥልቀት ማወቅ ይጠይቃል። ግጥሞችንም ለማዘጋጀት ዜማዎችንም ለማዘጋጀት አሁን አሁን እየተዘጋጁ ያሉት የመንዙማ ስራዎች ግን ከዚህ የሸሹ ናቸው የሚሉ ብዙዎች አሉና እዚህ ላይ የእርስዎ ምልከታ ምንድን ነው?
ነሺዳ የሚባለው ነገር መጥቷል። ነሺዳ ከየት የጀመረ ነው? አጋጣሚ መንዙማ ራሱን የቻለ ስነ ስርዓት አለው። በመውሊድ ጊዜ የሚከበር ነው። ለዛ ቅድመ ዝግጅት ይሄ ተራ መንዙማ ምንድነው? የነ ሲራጁዲን አለ፣ የነ ሼህ መሐመድ አህመድ አለ፣ የነ ሼህ ጫሌ አለ፣ የዳንያ አለ፣ የነ አህመድ ሲራጅ ለምሳሌ ሀርጡማው 32 የሚሆን መንዙማ በኦሮሚያ አዘጋጅተዋል። የእነሱ ሁሉ አለ። ያንን ማውጣት አልቻልንም። ማወቅና ማሳወቅ አልቻልንም። አሁን ነሺዳም ከዳኔማርኩ አቋም ጋር በኋላ የመጣ ነው። በአረቡ ዓለም የመጣ ነው፣ በዓለሙ ዓለም። ስለዚህ ነሺዳ ራሱን የቻለ ትውልዶቹ የሚገጥሙበት ነቢዩን ለማሞገስ የሚያደርጉት ነው። ያ ግን መንዙማን አይወክልም። ምናልባት ዓላማውም ነቢዩን ማስተዋወቅ ቢሆንም የመንዙማ ግን ጠለቅ ያለ ራሱን የቻለ ስርዓቱን የጠበቀ አካሄድ የሄደበት ጊዜ አለ። ስለዚህ የገጠር ዑለማዎች ድሮ ምን ነበረው? እነሱ የሰሩትን ያዘጋጁትን የማወቅ ሁኔታ እንኳ ይሰራ ነው።
አፈኛው ዝም ብሎ ዲዲያው አጣጣመ፣ ውሸቱን ሊናገር አፉን ቆረጠመ። ውሸቱን ሊናገር አሚን የረውዷ ጀማዬ አፉን ቆረጠመ። ሁሉም ተጎዳ እንጂ መቼ ተጠቀመ።
የቀደምት ዑለማዎች የሰሯቸው የመንዙማ ስራዎች አሉ። ዛሬን ከመናገር አልፈው ነገንም የሚተነብዩ ነበር። የ prediction value ዋቸው ከፍ ያለ ነበረ። አሁን ላይ የምናያቸው መንዙማ ስራዎች ደግሞ ከዛ የወጡ ናቸው። በዛን ወቅት የተሰሩ የመንዙማ ስራዎችም የተነበዩዋቸው ወደፊት እንዲህ ሊሆን ይችላል፣ ወደፊት ይሄ ሊከሰት ይችላል ብለው ያስቀመጧቸውን ነገሮችም ሆነው እያየናቸው ነውና እሱን እንዴት ነው አሁን ማስታረቅ የሚቻለው?
ጋ መንዙማ ራሱን የቻለ ማዲሖችን ገጣሚዎች ጋር የሚዛመድ ነው። ሌላ ደግሞ ትንቢት ተናጋሪ እንደነ ሼህ ሁሴን ጅብሪል የነበሩ ወረኢሉ የነበሩት ያ ደግሞ ራሱን የተካነ ነው። ከመንዙማ ጋር ግጥም ነው የሚያዘጋጁት። አዎ እስቲል እሳቸውም ከቁርአንና ከሐዲስ እየጠቀሱ ነው የሚዋሩት። ብዙ ነገር እስላማዊ መንፈስን የያዘ ነው፣ ግን ምክር አዘል ነው ሲል በጊዜው ባለቤት አልባ ሆኖ ነበረ ሁሉም። አሁን ግን እየነቃ መጣ ያሉት ያ ሰውዬ ይሄ አላህ ለፈተና እኮ ያስቀመጣቸው ነበር በዛን ጊዜ። ሌላው እነ ሸህ ኑርዬ ዑመር ሊሞ የሚባሉ ሸህ ኑርዬ ዑመር የሚባሉ ነበሩ። በሕክምና የተካኑ ነበሩ። በሕክምና ምኒልክ እኮ አምጥቶ ሕክምና ሁሉ እኮ ሰጥተዋቸዋል፣ ሰማህ፣ ፈውሰዋቸዋል። ስለዚህ አድንቀው ነው የጦልሓ ጃዕፈርን። በጂሃድ ደግሞ የተሰማሩ እነ ጦልሓ ጃዕፈር ነበሩ። የኢትዮጵያ ገጠር ዑለማዎች እንዳልኩ የእስልምናው መስራች ስለሆኑ አላህም ዲኑን ስለሚጠብቀው ጫካ ውስጥ ፈጥሯቸው እንደ እያንዳንዳቸው በዚህ የተካኑ ነበሩ። ይሄ ትውልድ ጊዜውን ከሚያቃጥል እኔ እርግጠኛ ነኝ በእያንዳንዱ ዩኒቨርሲቲ ሁለት ሶስት ነጋዴውም አሁን ያለው ሙስሊም ነጋዴ በጀቱን መድቦ በገጠር ዑለማዎች paper መመረቂያ paper እንደ በገጠር ሊቃውንቶች ላይ አድርገው ተማሪዎች እየሄዱ እየተሰማሩ እየሄዱ ያንን ጥናት እያደረጉ ቢያመጡት በማዕከል ደረጃ ቢሰባሰብ እኮ አንድ መረጃ አገኘን ማለት እኮ ነው። ሊቋረጥ አይችልም፣ ዘማ ሊቀጥል ይችላል። ስለዚህ እኔ ጋ ገና ያልተነካ ታሪክና ቅርስ አለ። ያልተነካ ሌላ ቀርቶ ስለ ስደቱ፣ ስለ እስልምናው፣ ስለ ነጃሺ ማንም ያውቃል። ብዙዎች እኮ አያውቁ ማንነቱና ምንነቱን። ሰልሟል አልሰለመ ያ የኔ ታሪክ ነው፣ እሱን አይመለከታቸውም። እኔ ነኝ መስለሙን ማረጋገጠው። መቼ እንደሰለመ ያ የራሱን የቻለ ታሪክ አለው። ስለዚህ ለሌላው መተው የለብኝም ማለት ነው።
الله أكبر
Bu Bilal, bu Bilal benim arkadaşım, biliyor musun?
الله أكبر. أشهد أن لا إله إلا الله.
Koş koş koş. Bilal. Bu ezanı Bilal okuyor.
أشهد أن لا إله إلا الله.
Duydun mu? Bilal, evet o.
أشهد أن محمدا رسول الله.
ሌላው ደግሞ ቢላል አለ። ቢላሉ ሐበሽ እኮ ነው ከነመጠሪያው። ቢላል የአባቱ ስም ረባህ ነው፣ የእናቱ ስም ሐማማ ትባል ነበር። መካ የተወለደ ነው። ግን በእስልምና ታሪክ ውስጥ ለመጀመሪያ ጊዜ ሀሁ ብሎ ሁለተኛ ሰው እስልምናን የተቀበለ እሱ ነው በወንዶች። በሴቶች ደግሞ ኡሙ አይመን ከኸዲጃ ቀጥላ። ስለዚህ ይህንን ጥሪ በመቀበል አባል በመሆን ቅድሚያ ያለን ያንንም እናስታውስበት ነው። ቢላል ሌላ ኃላፊነት የተሰጠው አለ። አየህ፣ ለእስልምና ከከፈለው መስዋዕትነት አንጻር የአዛን ባለቤት እንዲሆን አደረጉ። የነቢዩ ልዩ ማስታወቂያ ወይም ማስታወቂያ ሚኒስቴራቸው ማለት ነው፣ ቃል አቀባያቸው። ይሄ አምስት አውቃት ሶላት በሚደርስበት ጊዜ በአዛኑ መድረሱን የሚያረጋግጥና የሚያበስር ማን ነው? ቢላል ነው። አዛን ታውቃለህ፣ አምስቱንም የእስልምና ማዕዘናት ያቀፈ ነው። أشهد أن لا إله إلا الله፣ أشهد أن محمدا رسول الله የመጀመሪያው ተገኘ። حي على الصلاة የሶላት ሩክን ተገኘ ማዕዘን። በሶላት ጊዜ ምግብ አይበላም፣ ጾም ተገኘ። ወደ መካ ዙረን ሰግደው ሐጅ ተገኘ። የውመል ጁሙዓ ስራ ላይ ከሆናችሁ ወደ ስራ ኑ ቶሎ፣ ወደ ሶላት ኑ ቶሎ ይላል። ዘካ ተገኘ። ከስራ ጋር የተያዘ ነው። የዚህ በባለቤት መዲና አዛን ሲወሰን በሱ ድምጽ ነው 1000 ሶላት ተመደበ። መካ ሲከፈት በሱ ድምጽ ነው መካ መከፈቷን ያበሰረው። 100,000 ሶላት ተመደበ በሱ በአንድ አዛን። በይተል መቅዲስ በዑመር ጊዜ ሲከፈት በሱ አዛን ነው። አሁንም ሶስቱ የተቀደሱ ቦታዎች ማለት ነው። 500 ሶላት በአንድ ሶላት። ይሄም የቢላልን ታሪክ የምናስታውስበት ትውስታ ነው ማለት ነው። ምክንያቱም እዚህ ላይ ሐዲሱ ምን ይላል? የነብዩ ቃላት ንግስና ለቁረይሽ፣ ዳኝነት ለመዲናዎች ለአንሷሮች፣ الدعوة في الحبشة አዛን። ይሄ ሶስቱ ነው እስልምና መሰረት የጣለው። ይሄንም ታሪክ የምናውቅበትና ከዛ ነብዩ ማናቸው ምናቸው ምንድነው ሀበሾችን በተመለከተ የሚለውን። ከዛ ቀጥሎ ነብዩ 40 ዓመት እስከሚሞላቸው ችግር አልነበረም። ታማኙ መሐመድ፣ እውነተኛው መሐመድ፣ ሐቀኛው መሐመድ ብለው የመካ ቁረይሾች ሁሉ ይመሰክሩላቸው ነበር። ይሄ እስከ 610 ማለት ነው በአውሮፓ አቆጣጠር። በ570 ተወለዱ። 610 ላይ ለውጥ መጣ።
أشهد أن محمدا رسول الله.
ከመካ ቁረይሾች፣ ከመዲና ይሁዶችና ሙናፊቆች፣ ከአካባቢው ከነበሩ ባለስልጣኖች፣ ምክንያቱም ሁሉንም ይነካካ ነው ጥሪያቸው፣ በጥላትነት ፈረጇቸው። ትላንት ታማኙ መሐመድ ሲሏቸው የነበረው ከሃዲ መሐመድ ያሏቸው። እምነቱም መቀበሉም መተግበሩም ከፍተኛ ወንጀል ሆነ። ግድያ ያስከትላል፣ እስራት ያስከትላል፣ ግርፋት ያስከትላል፣ ንብረት መወረስን ያስከትላል፣ መሰደድን ያስከትል ጀመረ። በ613 ይሄ አዋጅ ሲመጣ እምነቱን የሚቀበል ሁሉም ፈራ። የተቀበሉትም ለስቃይ ተጋለጡ። ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አላህ በጠቆማቸው ጂጂ ያን ጊዜ አልጀዚራ ኑሮ፣ አረቢያ CNN ኑሮ፣ ታይም ኑሮ አይደለም የሚያስታውቃቸው ቴክኖሎጂው ዓለም ያን ጊዜ ተለያይታ ለየራሳቸው የሚኖሩ ነበሩ። ስለዚህ ምን አሉ? እናንተ ተከታዮች ሆይ ጥሪዬን የተቀበላችሁ ጥሪዬን በመቀበላችሁ ለችግር ተጋልጣችኋል። አላህ ፈረጃ መፍትሄ እስከሚያመጣላችሁ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ አሏቸው። ያንን ሲሉ እንዴ አንቱ የአላህ መልእክተኛ በወገኖቻችን በዘመዶቻችን መካ ውስጥ ግፍና በደል እየተፈጸመብን የት ነው እፎይታና ሰላም የምናገኘው አሉ። ሐቅና ፍትህ በተግባር ቢኖሩ ኖሮ መካ ውስጥ ባልተቸገሩ፣ ያ ጠፍቶ ነው። ያን ጊዜ እንግዲህ ጣታቸውን ወደ ሀበሻ ቀሰሩ። ጥቆማው ያላህ ነው ብለናል። ከራሳቸው አያወሩማ፣ ኡምይ እኮ ናቸው። መጥተውም በንግድ አውቀዋት አይደል? ቴክኖሎጂ information ማሳውቋቸው አይደለም። اذهبوا إلى الحبشة፣ ወደ ሀበሻ ሂዱ። እዛች ሀገር ምን አለ አሉ። እዛች ሀገር ፍትሃዊ ሐቀኛ ንጉሥ አለ፣ ማንንም ላይ በደል የማያደርስ በእናንተም ላይ በደል የማያደርስ አካል ያለባት ሀገር የእውነት ምድር ናት። እውነት ጠፍቶ ነው መካ ውስጥ። አራት ነቢያዊ ቃላት ለሀበሻ ተሰጠች። ሌላው ዓለም ቢረከብ ኑሮ በየወደቡ በየበሩ በየኬላው ዛሬ አርማ አርጎ በተቀመጠ። ነቢዩ ያሉት ቃላት ሰለላሁ ዐለይሂ ወሰለም ስለ ሀበሻ ማለት ነው። ግን አልሆነ ቦታ ላይ አረፈ ማለት እንችላለን። ምክንያቱም አላወቁትም ይሄንን ከባድ ታሪክ። ከዛ እንደማንም እንደ ሀበሻ እንዴት እንሄዳለን? ትላንት አብርሃምን ከባህር በመጡ ወፎች ተበቅለውታል። ሀበሻ ስንሄድ አይበቀሉም? አይ ምንም ችግር የለም አሏቸው። ይሰልማሉ፣ ይመጣሉ፣ ሀበሻ ይከማቻሉ፣ ይንከባከቧቸዋል። ይሰልማሉ፣ ወደዚህ ይመጣሉ። ነቢዩም ተረጋግተው ጥሪያቸውን ማስተላለፍ ጀመሩ። ይሄ ነው መውሊዳቸውን የሚያስታውሰኝ አንዱ። በዚህ የተነሳ በ615 ነው ብያለሁ ወደዚህ ያመሩት ስደተኞቹ። ይሄ ዓለም አቀፋዊ ጥሪ በ615 ከማንም ዓለም በፊት ሀበሻ ላይ አረፈ። እኔ ከመዲና በፊት በ7 ዓመት እቀድማለሁ። ምክንያቱም መዲና ደርሰው በ622 ነው። ከሲሪያ ከኢራቅ በፊት በ18 ዓመት እቀድማለሁ። ከፈለስጢን በፊት በ21 ዓመት እቀድማለሁ። ከግብጽ በፊት በ24 ዓመት እቀድማለሁ። ከአልሞርጀርስ አልሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን በፊት ያውም ኑቢያኖች በአብደላ ቢን አብዱሰላም ዘመን በ36 ዓመት እንቀድማለን። እንግዲህ ሱዳን እስልምናን ያልተቀበሉ በዛን ጊዜ እንደ ቶሎ ነጃሺ የኛ ነው ቢላል የኛ ነው። ይሄ ትልቅ ስህተት የተሰራ ነበር። ባለቤቶቹ ችላ ስላሉት ዘርፈው ወስደውት ነበር። በኋላ መልሰነዋል። እኛ እስልምናውን መስራች ነን። የኢትዮጵያ ገጠር ዑለማዎች ህብረተሰቡን ወክለው አርብቶ አደርና አርሶ አደሩን በመንዙማ መልክ እያደረጉ መውሊድንም ስነ ስርዓት እያከበሩ የነቢዩን ስራ፣ ምክንያቱም የነቢዩን ታሪክ የሚያሳውቅ ነው። ለዚህ ብለው የመውሊድን እንኳን ማክበር ስነ ስርዓት እነ ሸጫ ላይ 12 መስፈርት አስቀምጠውለታል። አንደኛ ከሐላል ምግብ መሆን አለበት የሚበላው።
ዱዓው መቅቡል እንዲሆን፣ ሁለተኛ ነቢዩን የምናውቅበት መድረክ መሆን አለበት። ሶስተኛ ሴትና ወንድ መቀላቀል የለበትም ይላሉ። አራተኛ የነቢዩን ዚክር ታሪክ ማወቅ አለበት። አምስተኛ የአርብቶ አደር አርሶ አደር ግንዛቤ ይዞ እንዲያልፍ ነው የተፈለገው። ይሄ ነበር ዓላማዊ መውሊድ ማክበር። ይሄንን ቀን ስናስታውሰው የነቢዩና ሰለላሁ ዐለይሂ ወሰለም የሀበሾችን ግንኙነት የሚያስታውቀን ታሪካችንን የምናቅበት መድረክ ነው። ይሄ ልደት ማክበር ማለት ነው። ልደቱን ስናከብር እኮ መስፈርቱን ነግሬያለሁኝ። እኔ ይሄን መድረክ ሚዲያው ከተፈቀደልኝ ቲቪውም ሬዲዮኑም ሽፋንም ተሰጠ መንግስትም እውቅና ሰጥቶት የበዓል ቀን ብሎ የሚለው ከሆነ ይሄን ታሪኬን የማሳውቅበት የማስተምርበት መድረክ ነው። እኛ የገጠር ዑለማዎች ድርሰታቸውን ሰነዳቸውን ስንወስድ አንደኛ የኢትዮጵያ ገጠር ዑለማዎች ትክክለኛ አማኞች ዑለማዎች ነበሩ። ለዚህ ነው ትልቁ ነገር ድርሰታቸው መልስ ይሰጠኛል።
سلام عليكم يا رسول الله، أشرف الجود والإبراسها وصلى الله عليه وسلم.
بباب العظيم ونهج القويم والمن الجسيم والهادي الكريم جود جوده من بحر الهدى.
سلام عليكم يا رسول الله، أشرف الجود والإبراسها وصلى الله عليه وسلم.
بانوسة طالب اللقاء طلعت الوجه كالشمس تهوى بجواره القلب.
ስነ ጽሁፉ ምን ይላል? አንደኛ ይዞታው ለማያነብ ህብረተሰብ ስለሆነ የሚቀርበው በአጀም ነው፣ በአረበኛ ነው የተዘጋጀው። ከዛ በኋላ በአካባቢ ቋንቋ ያደርጉታል። የአካባቢ ህብረተሰብ ስለ ነቢዩም ሆነ ስለ ታሪኩ ሰለላሁ ዐለይሂ ወሰለም ግንዛቤ እንዲኖረው የተደረገ ዓላማ ነው። ሌላው ትውስታ የሚያደርግልኝ እዚህ ሀገር እኮ 16 ዓመት ነው ቆይታ ያደረጉ ስደተኞቹ። 15 ወንዶች 5 ሴቶች ተወልደው የትውልድ ሰርተፊኬታቸው ሀበሻ ነው የሚለው። 10 ወንዶች 5 ሴቶች ሞተው እዚሁ ነው የተቀበሩት። ይሄ ሀበሻ መሬት አጽማቸውን አቅፋ ትኖራለች። ይሄን ታሪክ እንዳልኩት እኔ ይሆናል አይሆንም እያልኩ ግራ ስጋጭና ስፋጭ ለሌላ አገሮች እንዲዘርፉት ተደረገ። ይሄ ታሪክና ቅርሴ ነው፣ መጠበቅ አለብኝ፣ ማወቅ አለብኝ። ስለ መውሊድ ዕለቱን አክብሮ መሄድ በአጋጣሚ ይሄ ሞርኮ ነብዩ ያረፉበት እኮ ቀን ነው። ሰማህ? ይሄንንም የሐዘን ቀን ማለት እንኳን እንችላለን፣ የደስታ ብቻ አይደለም እኮ በረቢዑል አወል እኮ ነው እሳቸውም የሞቱት። ሰማህ? ይሄ ያለ ሆኖ ግን ታሪኩን በአጋጣሚ እኛ ሲወለዱም እኛ አለን፣ ሲሸኙም እኛ አለን። ሲሸኙ ማለት ከዚች ዓለም 63 ዓመት ዕድሜያቸው መልእክታቸውን 124,000 ወይም 14,000 አማኞችን ካፈሩ በኋላ አንድ ሒጃ አርገው በዛ ስንብት አርገው አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚለው መልእክት አስተላልፈው ከዛ ከተመለሱ 2 ወር እኮ አልቆዩም፣ ለህልፈት ተጋለጡ። ሲያልፉ እኛም አለን። አሁን አሸኛኘት ላይ አጎታቸው አባስና ልጆቻቸው ቀይተምና ፈድል የአባስ ማለት ነው የአሊ ብን አቢ ጣሊብ ሲያጥቧቸው አቅፈዋቸው ሶስት የሀበሾች ደግሞ ውሃ እያቀረቡ ቀብሩ ሲዘጋጅ እያዩ በጎን የቆሙ ነበሩ። እነሱም ቢላል አልሐበሺ፣ ኡሳማ ቢን ዘይድ አልሐበሺ የኡሙ አይመን ልጅ፣ ሸቅራን አልሐበሺ ልዩ ኻዲማቸው ነበረ።
الله أكبر
Bu Bilal benim arkadaşım biliyor musun?
الله أكبر።
ሲሸኙም አለን። ለዚህ ብሎ አንድ ትልቅ ዓሊም ነቢዩን ሰለላሁ ዐለይሂ ወሰለም በህልሜ ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው፣ ምን ይሆን ሚስጥሩ ብሎ ጠይቋል። ሼክ ሐሚድ ነምነካሊ አልአፍጋኒ መዲና ውስጥ ትልቅ ዓሊም ነበሩ። ይሄ ቅርበታችን እኛ ይሄ ነው ታሪካችን። ከዛ ቀጥሎ ነጃሽ እኮ ወደ 7 ጊዜ ሰራዊት ልኮ የነቢዩን ኃይል እንዲጠናከር አድርጓል፣ ልጆቹንም ጭምር። 14 የሚሆኑ ሀበሾች እኮ መስዋዕትነት ከፍለዋል በጦር ሜዳ። ይሄ ሁሉ ታሪካችን ነው። የዛን ውጤት ሳይሆን አይቀርም አላህም ሱብሓነሁ ወተዓላ ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ ሀል ጀዛኡ ልኢሕሳን ልኢሕሳን ከሚለው አንጻር ቁመው ያስተናገዱት የተንከባከቡት ያጎረሱት ዜጋ ቢኖር የሀበሻ ዜጋ ነው። 32 ይሄ ኡሳማ እንደዘገበው ኢብን አባስም አውርተዋል ሐዲሳቸው ላይ። በዛ ቀውጢ ሰዓት ተከታዮችን ተቀብለው የተንከባከቡ ስለሆነ ልክሳቸው ያካሳ መኪና፣ ብር፣ ወርቅ አልነበረም፣ ዱዓ ነበረ። ለዚህ ብሎ ነው የሀበሻ እስልምና ጥንቃቄ ይሻል። እኛ ይሄንን እስልምና መስራች ነን፣ መጤዎችም አይደለንም። ይቺ ሀገራችን እንደምትኮራው አይሁድንም በ580 ከልደቱ በፊት አስተናግዳለች። ክርስትናንም በ350 በኢዛና ዘመን አስተናግዳለች።
እስልምናን በ615 አስተናግዳለች። ሁሉም አሻራቸውን ትተዋል። ይሄ ልዩ የሚያደርገን ነው። ሀበሻን እንኮራበታለን። የሁሉንም ታሪካችን ቅርሳችን ስለሆነ። ግን ማዝነው ከኢትዮጵያ ውስጥ የተጻፈው የተነበበው 35% ብቻ ነው ታሪኳ። 65% ጭቃ ውስጥ ተወርውሯል። አንድም ባለቤት አላገኘም። ይሄ ባለበት ሁኔታ እኔ ታሪኬ ማወቅ ግዴታ ሊሆን ይችላል ማለት ነው። ስለዚህ ያንን ብለው አሳለፉ። ከዛ በኋላ ሱነን አቢ ዳውድ ላይና ሱነን ነሳኢ ያለው ሀበሾች እስካልነኳችሁ ድረስ እንዳነኳቸው አደራ፣ እስካልነኳችሁ ድረስ፣ እስካልደፈሯችሁ ድረስ እንዳትደፍሯቸው። ይሄ ነብያዊ ትእዛዝ። ለዚህ ብሎ ነው ወደ ሀበሻ ዘመቻ አልተደረገም። ለዚህ ብሎ የሀበሻ እስልምና እጅግ በጣም ጥንቃቄ የሚሻ እስልምና ነው። የነብዩ ዱዓ ያለበት ነው። እሱን እሸረሽረዋለሁ፣ አጠፋዋለሁ። ሌላው ቀርቶ ሌላ ስንት ideology መጥቶ ነበረ። አየህ፣ አልከሸፍ፣ ውጤታማ አልሆነም። የኢትዮጵያ ገጠር ዑለማዎች ደግሞ የትም ቦታ ሄደው፣ ምክንያቱም የኢትዮጵያ እስልምና እንደወረደ ነው፣ original ነው፣ አልተበከለም።